አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ለየት ባለ ነገር ተመልሼ መጥቻለሁ ማለት ነው። እሱም ምንድን ነው ይዤ የመጣሁት አንድ እህታችን ወይም እናታችን አጠገባችን አለች። ልጇ ወደ እንደ ማንኛውም ሰው ተሰድጄ ህይወቴን ቀይራለሁ ምናምን ብሎ ማንኛውም ሰው ከሀገሩ እንደሚወጣው ሲወጣ ሲሄድ በሊቢያ ላይ ተይዘው እየተሰቃየ ነው። የሚያሰቃዩትም የኛው አበሾች ናቸው ማለት ነው እየተሰቃዩ ያሉት። ልጁ ከኢትዮጵያ ወጥቶ ወደ አውሮፓ ገባለሁ ብሎ ሊቢያ ላይ ተይዞ እያሰቃዩት ነው። ቪዲዮን እዚህ screen ላይ ያሳያችኋለሁ። ከዛ በፊት ግን ከራሷ ከልጁ እናት እዚሁ ከጎን ካለችዋ ከአንደበቷ ትሰማላችሁ። የምትችሉ ሰዎች ካላችሁ እዚህ ላይ በምታገኙ ስልክ ቁጥር እሷን ማናገርና መርዳትም ትችላላችሁ። እዚህ ላይ በምታገኙት account ለምን አንድ ብር አትሆንም? የምትችሉትን ያህል ከረዳችኋት ለእሷ ይጠቅማታል ማለት ነው። ከብዛት ሰው ለአንድ ሰው ከባድ ነው የጠየቁት ወደ 15,000 ዶላር ማለት ነው። ወደ 1 ሚሊዮን 600 ሺህ ሚሊዮን 700 ሺህ ብር ኢትዮጵያ የሚሆን ብር ነው ማለት ነው። ልጁን እያሰቃዩ የሚጠይቁት። ልጁንም ቪዲዮ እዚህ ላይ ያሳያችኋለሁ። በሊቢያ ላይ እየተሰቃየ ነው። ያውም በእኛው በአስተርጓሚዎች በአበሾች ነው እየተሰቃየ ያለው ማለት ነው። እነሱ እየደበደቡ ነው የሚያሳውሉት። ብሩን ካላክሽልን ከፍ ወዳለው ከኛ በላይ ወዳሉት ማፊያዎች እንሸጣለን፣ ደህና ብር ያወጣልናል፣ እንሸጠዋለን ብለው ልጁን ሊገሉት እየደበደቡ እያሰቃዩ ነው። ከራሷ ከእናታችን ወይም ከእህታችን አንደበት እስኪ ያለውን ነገር እንስማ። ራሷን ታስተዋውቅልና ትጀምር።
አሰላሙ አለይኩም። በመጀመሪያ ስሜ ፈቲያ መሐመድ ከማል ይባላል። የድሬዳዋ ተወላጅ ነኝ። ልጄ እኔን ሳያማክር ከሀገር ወጣ። ምንም በማላውቀው ጉዳይ ማለት ነው። ወጣ። ከወጣ በኋላ ነው እኔ እዛ ከደረሰ በኋላ ነው የሰማሁትኝ። እናቴ ሊቢያ ደርሻለሁ ብሎ ደወለልኝ። ሲደውልልኝ ልጄ በበኩል ሄድክ እንዴት ወርክ በቃ ስለው ጊዜ እማ አሁን አትጠይቅኝ ስለዛ ጉዳይ ልጄ ተይዣለሁና እናቴ ገንዘብ ይፈልጋሉ ከኔ ገንዘቡን አውርጅልኝ። የምን ገንዘብ? 15,000 ዶላር ይፈልጋሉ ከኔና እማዬ ያለበለዛ ይገሉኛል፣ አውርጅልኝ፣ ህይወቴን ግዢልኝ የሚለኝ ሆነ ማለት ነው። እኔ 15,000 አይደለም 1,000 ለሱ ልልክለት አልችልም፣ የለኝም ማለት ነው። የምኖረው በስደት ሀገር ነው። ለዛውም የተለየች አገር ከስደት ሁሉ ጦርነት የነበረባትና የቆየባት ሀገር ማለት ነው። ኑሯችን ከእጅ ወዳፍ ነው። ወደኋላ የምንለው ነገር የለም ማለት ነው። ከእጅ ወዳፍ ራሱ የምናጣበት ጊዜ ይኖራል። ተመስገን። ይሄን ገንዘብ እኔ እንኳን ላመጣ አይደለም አስቤበትም አልቻልኩትም ማለት ነው። አሁን ወር ከ20 ቀን ያው ወደ ሁለተኛ ወሩም እያጠናቀቀ ነው ማለት ነው። ምንም ላደርግለት ለልጄ አልቻልኩም። ለእኔ ለብቻዬ ይከብደኛል። ግን ለሰው ሁሉ ህዝብ እንትን ካለ ከተሰበሰበና ካሰባሰበልኝ ሊከብድ አይችልም። ለሁሉም ሰው ይቀላል ማለት ነው። እና የልጄን ህይወት እንድትገዙልኝ እባካችሁ ኢትዮጵያን የሆናችሁ በሙሉ ዘርና ብሔር ብሔረሰብ ሳትሉ ማለት ነው በኢትዮጵያነታችን አጠገቤ ሆናችሁ እንድታግዙኝ እፈልጋለሁ። የልጄን ህይወትም እንድትገዙ እፈልጋለሁ። እባካችሁ እናንተ እያላችሁ ወገን እያለ ልጄ ሊሞት ነው በባዳ አገር ውስጥ ማለት ነው። እኛም በስደት ሆነን ልጆቻችንም ለስደት ተዳርገው ስደት ውስጥ ስላሉ እንድታግዙኝ እባካችሁ በትዕግስትና በትህትና ነው የምጠይቃችሁ። ሁላችሁንም ኢትዮጵያ የሆነ በሙሉ ኦሮሞ ሳልል፣ አማራ ሳልል፣ ትግሬ ሳልል፣ ማንኛችንም ሶማሌም ሳልል ማለት ነው ሁላችንም መርዳትና ማገዝ ለምትችሉ ሰደቃ ስጡ። እንደ ሰደቃም ሆነ እንደ እርዳታም ሆነ በሁሉም በምትችሉት አቅም ማለት ነው። መርዳት የማትችሉ ደግሞ ካላችሁ በጸሎት ጸልዩልኝ፣ በሰላም አላህ እንዲያወጣልኝ። መቼም እኔ እንጃ ከዛ ወጥቶ ራሱ ሰው የሚሆን አይመስለኝም። ሬሳውን እንኳን ቢገኝና ሬሳውን ባይ እባካችሁ ተባበሩኝ፣ ባላችሁበት በኩል ሁላችሁም አግዙኝ ነው የምለውና በጣም ነው የማመሰግናችሁ። በጣም ወዳችኋለሁ ሁላችሁንም ማለት ነው። በትዕግስትና በትህትና ነው የምጠይቃችሁ። አግዙኝ የምትችሉትን ኃይል ትንሽ ናቸው ትንሽ ነው የምንልከው ወይ ትልቅ ነው የምንልከው ብላችሁ አትጨነቁ። በምትችሉት ኃይል ማለት ነው። አንድ ብር እንኳን ለምን አይሆንም? የኢትዮጵያ አንድ ብር አነስተኛው ስለሆነ ማለት ነው። በምትችሉት አቅም አንድ ብር ላይ አንድ ብር ከተጨመረ ያው እየጨመረ ነው እንጂ የሚሄደው አይቀንስም። እና ለእኔም ይቀለኛል ያለብኝ ጭነት እና አግዙኝ ነው የምላችሁ። በጣም ነው የማመሰግነው።
እና ውድ ቤተሰቦቻችን እንደሰማችሁት እናታችን የልጄን ሕይወት አድኑልኝ እያለች ነው። እና የምትችሉት ሁላ የምትችሉትን ያህል ትንሽ ናት ምን ይሉኛል ሳትሉ ያለችዋን የቻላችሁትን እዚህ screen ላይ በምታዩት account አስገቡላት። ማናገር የምትፈልጉ እዚህ screen ላይ ባለው ስልክ አውሯት። በኢሞም በዋትሳፕም ቀጥታም ደውላችሁ ምንም አይነት ለመላክም የማይመቻችሁ ምንም የሌላችሁ ለራሳችሁ ስራ ሳይኖራችሁ ምናምን ነገር ችግር ውስጥ ያላችሁ ከሆነ ደግሞ በዱዓም ቢሆን አግዟት።
እና እናታችን እያለቀሰች ነው። እናታችን የልጁ እናት ብቻ አይደለችም፣ የሁላችንም እናት ናት። የእናትን እንባ ማን ያውቃል? እናቱን የማይወድ የለም፣ እንዲሁም ልጁን የማይወድ የለም። ልጄን አድኑልኝ እያለች ነው። ገና አንድ ፍሬ ልጅ ነው። እናትየዋንም እንደምታዩት ገና ወጣት ናት። አድኑልኝ እያለች ነው። ስለዚህ እሷ እዚህ የመን ላይ ኖራ ከባድ ኑሮ ውስጥ እየኖረች እሱ ቀጥታ ከኢትዮጵያ ሳያማክራት ቀጥ ብሎ ወጣ። ወጣና ሊቢያ ከደረሰና ከተያዘና መደብደብ ከጀመረ በኋላ እናቴ ልሞት ነው እርጂኝ ብሎ እንትን አለ። ቪዲዮንም እዚህ ላይ እንደምትመለከቱት እና እዚህ ላይ እንደምታዩት ቪዲዮ ላይ እንደምታዩት ቪዲዮን ትንሽ blur አድርጌዋለሁ፣ በደንብ አላስገባሁትም። ለምሳሌ ምክንያቱም ከ YouTube community ጋር ስለማይሄድ፣ ከነሱ ህግ ጋር ስለማይሄድ ከነጭራሹ ቪዲዮንም ሪሙቭ ያደርጉታል። እና እንደዚህ የሚሰቃዩት እሱ ብቻ አይደለም፣ ብዙ ኢትዮጵያን ወገኖቻችን አሉ። ወደ ሊቢያ እየሄዱ እያዩ እየሄዱ እንደዚህ የሚሰቃዩት የሚደበደቡት በአስተርጓሚዎች፣ በሀበሾች፣ በእኛ ኢትዮጵያኖች ናቸው የሚደበደቡት ማለት ነው። በጣም ነው የሚያሳዝነው። ያው በቃ ይህን ብር ለምዷል፣ የሰው ደም ለምዷል። ስለዚህ ብዙዎች ለወንድሞቻችሁ ንገሩ። በዚህ የሚመጡ የትም ቦታ ታሪም እንደዚህ በተለይ ወደ ሊቢያ በጣም ከባድ ነው። የሚጠይቁት ብር አስራ ምናምን ሺህ ዶላር፣ 20 ምናምን ሺህ ዶላር እስከ 3 ሚሊዮን ኢትዮጵያ ብር ይጠይቃሉ። በጣም ከባድ ነው። ወደ ሊቢያ እንዳይሰደዱ። የትም ሀገር ስደት ቀላል አይደለም፣ አልመኝላቸውም፣ ግን በተለይ ከባድ ነው። ወደዛ የተለያየ ቪዲዮ እንደዚህ ልጆች ሲሰቃዩ ምናምን የምታዩትን ቪዲዮዎች እያነሳችሁ ላኩላቸው ለወንድሞቻችሁ ምናምን፣ ሳይናገሩ ሳያማክሯችሁ ወጥተው እዛ ደርሰው ከሚያለቅሱ፣ ቤተሰብ ከሚያስጨንቁ፣ እንዲሁም የታሰሩባችሁና የሚሰቃዩ ካሉ አላህ ያስፈታላችሁ እያለን እንዲሁም እናታችንን እናግዛት፣ እንርዳት፣ ልጇን እናድንላት እላችኋለሁ። እሷም ያው እያለቀሰች ትማጸናችኋለች። አልቅሳ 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 ደክሟት ነው፣ የምታደርገውን አታ ነው። እና እንርዳት እላችኋለሁ። በምትችሉት አቅም እናታችንን እርዷት፣ ልጇን አድኑላት እንላችኋለን። ስለተከታተላችሁን ከልብ እናመሰግናለን። ይህንን ቪዲዮ የትም ቦታ ላይ share ም download ማድረጋችሁ መልቀቅም የተለያየ ቦታ ላይም የሚችልም አቅም ካለ ወደዛ የምትልኩትም ካለ እርዱን፣ እናታችንን እንርዳት እላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑ።